መርካቶ ቲዩብ። ጤና ይስጥልን ተመልካቾቻችን፣ ይህ መርካቶ ቲዩብ ነው። በዚህ ቻናል በሀገራችን ያለውን የገበያ ሁኔታ እየዳሰስን ሲሆን ወደፊትም እንቀጥላለን። በመርካቶ ቲዩብ የማይነካ የማይዳሰስ የለም። ከትንሿ የቤት ዕቃ አንስቶ እስከ ሪል ስቴት ድረስ እናስቃኞታለን። በሚቀጥለው ቪዲዮ እንድናካትለው የሚፈልጉትን ማንኛውም ነገር በ comment ያሳውቁን። መልካም ቆይታ።
እሺ ሰላም ዋልኩ።
ሰላም፣ እንዴት ነህ?
እሺ ስምህን ማን ልበል?
ስሜ ሞላ እናውገው እባላለሁ።
እሺ ሞላ፣ ዛሬ የተለያዩ የወፍጮ ቤት እቃዎችን ሙሉ complete እቃዎችን አንድ ወፍጮ ቤት ለመክፈት የሚያስፈልጉ እቃዎችን ሙሉ ይዘህ አይቻለሁ እዚህ። እስቲ ስለ ወፍጮ ቤት ለመክፈት አንድ ሰው ወፍጮ ቤት ሲያስብ ለመክፈት ማለት ነው የሚያስፈልጉት እቃዎችን እና እቃዎችን እስቲ ንገረኝ ምን ምን እንደሆነ።
እሺ፣ አንድ ወፍጮ ቤት ለመክፈት ከጀመር እነዚህ አሉ ሙሉ የሚያስፈልጉ ማለት ነው። እነዚህ አሉ። በመብራት የሚሰራ ከሆነ እነዚህ ናቸው። ዲናሞ ባለ 15፣ ባለ 20፣ ባለ 25 የሚባል አለ። ከዛ የቋት አለ፣ ድንጋይ አለ፣ on off ማስነሻ አለ። እነዚህ ሙሉ ዝርዝር ማለት ነው። 17 አይነት አንድ ወፍጮ ለመትከል በመብራት የሚሰራው ከሆነ ማለት ነው። ከዛ መብራት ደግሞ ነዳጅ የሚሰራ ከፈለክ ደግሞ እነዚህ አሉ። ሞተር አለ፣ ቋት ድንጋይ አለ። አሁን በመብራት የሚሰራውና በነዳጅ የሚሰራው ሞተሮች ብቻ ናቸው የሚለያዩ።
በሞተር ብቻ ነው ጭማሪ?
ሞተሩ ብቻ ነው። ይሄ ሞተሩ ነዳጅ የሚወስደውና ይሄንኛው ዲናሞ ደግሞ በመብራት የሚሰራው ማለት ነው። ትንሽ ነው ልዩነታቸው።
አሁን ቆይ እንደዚህ እያደረግን እኔ ከዚህ እያየሁ እየጠየቅኩህ አሁን ቋት የሚባለው ነገር የትኛው ነው?
ቋት አሁን ይሄንኛው አለ። እነዚህ ባለ 60 ናቸው። ባለ 60 የሚባል አለ፣ 14 የሚባል አለ። እንደገና ደግሞ ለበርበሬም አሉ ባለ 50 የሚባለው የበርበሬዋ ማለት ነው።
እሷ 50 ነች።
አዎ፣ ይቺ ባለ 50 ነች። ይሄ 60 ነው፣ የጤፍ ነው። ይሄ አዎ፣ አዎ፣ ይሄ ለበርበሬ ነው።
ያኛው የበርበሬ ነው። ይሄኛው የምንድን ነው?
ይሄንኛው የጤፍ ናቸው እነዚህ።
የጤፍ ሁለት የጤፍ። ይሄ እነዚህ በምንድን ነው የሚለያዩት?
ስፋታቸው ይቺ 12 ስፋት ትባላለች ባለ 60 ነው። ይሄ ደግሞ 14 ስፋት ይባላል።
ይሄኛው 14
14 ስፋት ነው። ባለ 60 ነው። ባለ 60 ነው።
እሺ አሁን ቋቱን ከትንሿ እንጀምርና እዛ ጋር ካለው ማለት ነው።
አሁን ባለ 50 ነው የበርበሬዋ ማለት ነው።
ባለ 50 50 ማለት ምን ማለት ነው?
የበርበሬ ትንሿ ማለት ነው። ለበርበሬ።
50ው ምንድን ነው? የስፋቱ መጠን ነው ወይስ?
No፣ ለበርበሬ የሚሆን ድንጋያቸውም ይለያያል። 50ውና 60ው ድንጋዩ ይለያያል።
እሺ አሁን ይሄ ቆርቆሮ ነው አይደለ? ቋት የሚባለው ቋት እችኛዋ ማስገቢያዋ ማለት ነው።
የሚደረግበት ነው። እዚህ ጋር ይሄ ቋቱ ነው።
እሺ አሁን ይሄ ይሄ ቆርቆሮ ማለት ነው። ቋቱ ስንት ነው የሚሸጠው?
ቋቱ ብቻ 10,500።
10,500
500 የበርበሬ ለብቻው 10,500።
አዎ፣ ለብቻው ማለት ነው። ባለ 50 የበርበሬ።
አዎ።
እሺ እዚህ ጋር ደግሞ እያየን ያለነው
ደግሞ የጤፉ ነው። የጤፉ ደግሞ 11,000 ብር በትንሽ ብር ነው። በ1,000 ብር ልዩነት 500 ብር ምናምን ልዩነት ነው ቋቱ ላይ ማለት ነው።
ቋቱ ማለት ይሄ ቆርቆሮ እና አፉ ማስገቢያው ማለት እሺ አሁን ያቺ ትንሿ ድንጋይ ሲገባባት ስንት አይነት ድንጋይ ትቀበላለች?
ሙሉ ማለት ነው፣ ድንጋይ ሳይገባ።
ያቺ
አንድ ነው። የተኝቶን አንድ
ተኝቶ ስንት የሚባለው?
በ50 ተኝቶ ለበርበሬ የሚሆነው ማለት ነው።
በ50 ተኝቶ Okay እሺ በ50 ተኝቶ ምናምን የሚለውን ታሳየኛለህ በኋላ።
ድንጋዩን አሳያለሁ፣ ችግር የለውም።
50 ተኝቶ የሚባለው አሁን እዚህ ጋር የሚገባው ድንጋይ ስንት ነው? ስንት ነው ድንጋይ መጀመሪያ የሚገባበት?
ድንጋዩ ባለ 50 7,000 ብር አንደኛው።
ስንት ነው ዋጋው?
ይሄ አንደኛው ከሆነ 8,000 ብር አለ።
ምንድን ነው መጀመሪያ
ባለ 60 የጤፉ
የድንጋይ ወይ
ሜዲን
ይሄኛው ምንድን ነው የሚባለው?
ይሄ 60 ተኝቶ ይሄ የጤፍ ነው፣ ይሄ የበርበሬ ነው።
Okay እሺ ሲገባ ድንጋይ እንደዚህ ተደራርቦ ነው የሚገባው አይደል? ሁለት ድንጋይ
ይሄንኛው ይፈታል። ይሄ ኮፈኑ ይፈታል ዙሪያውን፣ ከዛ ድንጋይ ይገባል። ከዛ
ሁለት ድንጋይ ነው እዚህ ውስጥ የሚገባው።
እናትና ልጅ ማለት ነው።
እናትና ልጅ ዋጋውን ነው እየነገ
አንደኛው ከሆነ 8,000 ብር ነው።
አንደኛው ከሆነ 8,000 ብር።
አዎ አዎ። የሚቀንስ ከሆነ 7,000 ብር፣ ከዛ ደግሞ 6,000 ብር ማለት ነው።
እሺ ይሄኛው ስንት ነው?
50
50 ተኝቶ ማለት ይሄ ነው። ስንት ነው አልክ?
7,000 ብር አንደኛው።
7 6,000፣ ሶስተኛው
5,500 ነው።
እሺ ይሄኛው ስንት ነው የሚባለው?
ይሄ ደግሞ 60 የጤፉ ያልኩህ
60 ተኝቶ
ይለያያል። ቆሞ እንደዚህ ነው።
Okay ሲቆም ነው ድንጋዩ ሲቆም ነው።
7,000 ብር።
ሶስተኛው ምርታቸው ምንድነው?
6,000 ብር።
የሀገር ውስጥ
የውጭ ሀገር ውስጥ
የውጭ ሀገር ምርት ናቸው ማለት ነው።
አዎ።
እሺ የሀገር ውስጥ ድንጋይ የለም?
አለ።
እሺ እዛ ጋር የተለየ ድንጋይ የለም። አሁን ድንጋዩን አሳይተኸኛል።
እሺ፣ ፊውዝ የሚባለው ነገር የትኛው ነው?
ፊውዝ ሳይሆን on off ነው። On off መብራቱ ጋር ገመዱ እንትን የሚልበት ማለት ነው።
On off ማለት ገመዱ የሚያዝበት ነገር ነው አለ።
አዎ አለ on off እና ማስነሻው
እሱ አሁን ፊውዝ ታየኛለህ። ፊውዝ ላይ ደርሰናል። እዚህ ጋር ከሰጠኸኝ ድንጋይ ላይ on off። እሺ፣ ፊውዟ፣ ስለ ፊውዝ ስንት አይነት ፊውዝ አለ መጀመሪያ?
አንድ አይነት ሶስቶች ማለት ነው።
ለሁሉም
አዎ የዚህ ላይ ችግር የለም። በቃ
እሺ፣ ለሁሉም ፊውዝ አንድ ነው። እሺ፣ ይሄኛው ማለት ነው የምንጠቀመው
ይሄ ማስነሻው ማለት ነው። ማብሪያ ማጥፊያው።
ማብሪያና ማጥፊያው ነው።
አዎ ይሄ ማስነሻው ኢንዲያ ከድንጋዩ ጋር አብሮ የሚመጣ ነው።
እሺ፣ ይሄ ምንድን ነው? የምን ሀገር ምርት ነው? የኢንዲያ ምርት ነው። እሺ፣ ልክ ወፍጮውን ስንለኩሰው የምናበራበት ነው ይሄ ማለት ነው።
ማብሪያና ማጥፊያው ማለት ነው።
እሺ፣ ስንት ነው ይሄኛው ዋጋው?
1300 ብር 300።
1300 ብር። ለሁሉም ይሰራል። ይሄ እስካሁን ላሳየኝ ሶስቱም ቋቶች ማለት ነው።
አዎ አዎ
ከዛ በኋላ breaker የሚባል ነገር አለ ብለሃል።
breaker ሯም አለች። አዎ
Breaker ኡ ምንድነው ጥቅሙ?
መብራቱ ላይ ወፍጮ አደጋ ሲደርስበት አውቶማቲክ ነው የምትሰራ። ችግር ካለበት መብራቱ ላይ ያንን ይመልሳል።
ያንን እንዲመልስ ያደርጋል ማለት ነው።
አውቶማቲክ ነው።
እሺ፣ እሷ ዋጋዋ ስንት ነች? Breaker ዋ የ breaker ዋ ማየት ትችላለህ?
1000 ብር። Breaker ምን ይችኛው አውቶማቲክ ናት።
እሺ፣
አውቶማቲክ ናት። የሆነ ችግር ቢኖርበት መመለስ ትችላለች መብራቱ ላይ።
አዎ፣ ራሷ ምንም ከአደጋ
አዎ አንተ ሳትነካው ራሱ ይመልሳል።
ራሱ ይመልሰዋል ማለት ነው።
አዎ ለዲናሞ ለሞተሩ እንትን እንዳይል
የተለያየ አይነት የለውም፣ አንድ አይነት ነው።
አንድ አይነት ነው።
ስንት ነው ዋጋው አልከኝ?
1000 ብር።
1000 ብር።
እሺ
የ breaker ዋጋ ነገርከኝ። አሁን እሺ፣ ኬብል የምንለው ይሄ ቺንጋውን ነው ኬብል ያልከው?
ኬብል አዎ ገመዱ መብራት የሚቀጥ ከቆጣሪ ወደ ዲናሞ የሚመጣው ማለት ነው። ገመዱ ኬብል ይባላል።
ወደ ዲናሞ የሚመጣው ገመድ ማለት ነው። እሺ፣ እሱ ስንት ነው?
በሜትር ነው 250 ብር።
በሜትር 250።
250 ብር።
እሺ፣ ከዛ ቦለጃ ምንድን ነው?
ቦለጃ ዲናሞ ላይ የሚገጠም ነው።
እነሱ እሱ ማያቸው ናቸው እነዚህኞቹ ማለት ነው።
አዎ no እዚህ ጋር ይኸው እነዚህ ቦለጃ ማለት ይሄ ነው፣ ዲናሞ ላይ የሚገጠመው ማለት ነው።
እሺ፣ አዎ፣ ዲናሞ አናቱ ላይ ያለው ነው ይሄ ቺንጋው እዚህ ላይ ነው የሚተኛው።
አብሮ ከዲናሞ ጋር ነው የሚሰጥ። አዎ
እሺ፣ ይሄኛው አይነት አለው?
አይነት አላቸው።
ስንት አይነት አለው?
ሁለት አይነት
እሺ፣ ምንድን ነው በምንድን ነው የተለያዩት?
ትንሹና ትልቁ ማለት ነው።
ትንሹና ትልቁ። እሺ፣ ምንድን ናቸው? ስንት ዋጋቸው ስንት ነው? ትንሹ ስንት ነው?
800 ብር እና 1000 ብር።
ትንሹ 800 ብር፣ ትልቁ 1000 ብር።
ትንሹ ትልቁ 1000 ብር።
እሺ፣ ይሄኛውስ ማንተራሻ ያለው
ማንሸራተቻ ነው። ማንሸራተቻ ማለት ይሄንኛው ማለት ነው።
ያቺ ብረቷ ማለት ነች።
አዎ
እሺ፣ ምንድነው ጥቅሟ እሷ?
ዲናሞ የሚቀመጥበት።
ዲናሞ የሚቀመጥበት ማለት ነው። ዲናሞ እያልከኝ ያለው ይሄንን ነው አይደል?
አዎ
መሰለኝ።
ዲናሞ
ማንሸራተቻዋ ስንት ነች?
800 ብር።
800 ብር። እሺ፣ ዲናሞስ?
ዲናሞ ይሄ ነው።
ዲናሞ ስንት አይነት ዲናሞ አለ? መጀመሪያ
ሶስት አይነት ብያለሁ። ባለ 15፣ ባለ 20 እና ባለ 25።
ሶስት፣ ባለ 15፣ ባለ 20 እና ባለ 20፣ ባለ 15።
ባለ 15፣
እነዚህ ባለ ስንት ባለ ስንት ነው?
ባለ 20 እና ባለ 25፣ ባለ 15 የለንም።
ይሄ ስንት ነው?
እነሱ ባለ 25 ናቸው።
ይሄ ሰማያዊዋ ባለ 25፣
ያንኛው ወዲያ ደግሞ ባለ 20።
ያኛው ባለ 20። እሺ፣ ባለ 15 ስንት ነው ዋጋው?
18,000 ብር።
18,000። ባለ 20ውስ?
ባለ 20 22,000 ብር።
22,000። ባለ 25ቱ?
24,000 ብር።
24,000 ብር። እሺ፣ ቋት መለኪያ ማለት ምንድን ነው?
ቋት መትከያና ዲናሞ መትከያ ነው የሚለው ይሄ ፌሮ ማለት ነው። እነዚህ
እነዚህ ፌሮዎች ናቸው። እነዚህ ፌሮዎች ስንት ነው የሚሸጡት?
አንዱ 40 ብር ማለት ነው።
አንዱ 40 ብር ማለት ነው።
40 ብር እንደሚያስፈልጋቸው ይወስዳሉ።
እሺ፣ ቺንጋስ? ቺንጋ ማለት ይሄኛው ነው።
ችንጋ ማለት ይሄንኛው ማለት ነው፣ ወይም ይሄንኛው።
Okay፣ ይሄንኛውም ነው።
አዎ እንደሚገጥሙት ይሄ በሜትር የሚሸጥ ነው።
እሺ፣ በሜትር ስንት ነው ይሄ?
ይሄንኛው በሜትር 200 ብር።
በሜትር 200 ብር።
አዎ Original ነው። ያንኛው ደግሞ አዎ ደረጃ ደረጃ አላቸው።
ስንት አይነት ቺንጋ አይነት አለ? እሺ፣
100 ብር የሚሸጥ አለ፣ 150 ብር የሚሸጥ አለ።
ይሄኛው ባለ 200 ብር ትልቅ ይሄ ጥሩ የተባለው ቺንጋ ነው ማለት ነው።
ይሄ 200 ብር original ነው።
ያኛው አይነት ቺንጋስ? ያቺ
ይሄንኛው በቃ ሶስት ነው የሚያስፈልገው። አንዱ 100 ብር ነው። አንዱ 100 ብር ነው። ሶስት ነው የሚያስፈልገው 300 ብር ማለት ነው።
300 ብር። እነዚህ ገመዶቹ ገብተው እዛ ቅድም ያሳየኝ አናቷ ላይ የሚገባበት ማለት ነው።
አዎ ችንጋው
እሺ፣ ቺንጋ ይባላል። እሺ፣ ቺንጋ። እሺ፣ ቺንጋ መውቀሪያ ምንድን ነው?
መውቀሪያ ድንጋዩ የሚወቀርበት ማለት ነው። ይሄ ማለት ነው።
የትኛው ነው ማለት?
ይሄ ማለት ነው መውቀሪያ።
እሺ፣ በዚህ ነው እንትን ብሎ የሚገባው።
አዎ እቺ 100 ብር።
እሺ፣ ስንት ነች እሷ? መውቀሪያ 100 ብር። እሺ፣ ግሪስ ሚዛን ጋር ሚዛን።
ሚዛን ውጭ ላይ ያሉ
አሁን ደግሞ የሚዛን አይነቶችን እንይና ሚዛን ስንት አይነት ሚዛን አለ መጀመሪያ?
ሚዛን ሶስት አይነት ሚዛን አለ።
እሺ፣ በምንድን ነው ሶስት አይነት የሆኑት?
No የሀገር ውስጥ ነው ሶስት አይነት አለ። የውጭ የሚባልም አለ።
የሀገር ውስጡ ሶስት አይነት የመጣው በ size ነው ወይስ በ size ኣቸው ማለት ነው።
በ size አዎ።
ትንሹ የሚባለው እስከ ስንት ኪሎ ይመዝናል?
እስከ 2 ድረስ።
200 ኪሎ ድረስ ይመዝናል ትንሹ የተባለው። ትልቅ የተባለው 500።
እስከ 500 ድረስ።
200 የሚመዝነው የትኛዋ ነች?
200 አሁን ለጊዜው የለም እንጂ አለ፣ እዚህ ያሳይ ነበር። እነዚህ 300 ድረስ የሚመዝኑ ናቸው።
እነዚህ 300 ናቸው።
አዎ፣ ይተልቃል።
500 ከዚህ ይተልቃል ማለት ነው። እሺ፣ አሁን 200 የምትመዝነዋ ስንት ነው?
4500።
4000። መካከለኛው?
8000 ብር።
8000 ብር። የመጨረሻው ደግሞ
ያንኛው የሀገር ውስጥ ነው እንግዲህ 15 ሺህ ብር የሚሸጥ አለ። 12 ሺህ ብር የሚሸጥም አለ። ደረጃ ጥራት ጥራት አላቸው።
እነዚህኞቹ አሁን
ግን ለወፍጮ ቤት የሚበቃ የሀገር ውስጥ ናቸው። የውጭ ምርት የለንም፣ ጨርሰናል እንጂ አለ 30 ምናምን ሺህ ብር የሚሸጥም አለ።
እስከ 30 የውጭዎቹ ይወደዳሉ ከዚህ።
አዎ።
የቱ
ግን ለወፍጮ ቤት ከሆነ ይሄ በቂ ነው። ለእህል ነው ያንኛው የሚፈለግ፣ እህል መጋዘን ምናምን ለመከዘን።
ትልልቅ ነገር ሲሆን
አዎ፣ ያ ከሆነ የውጭ ነው የሚሆነው። ለወፍጮ ቤት ከሆነ በቂ ናቸው እነዚህ።
እነዚህኞቹ በቂ ነው።
ተመልካቾቻችን፣ የዛሬውን ዝግጅታችንን በዚሁ አበቃን። ይህ መሰል ቪዲዮችን ለማግኘት ከፈለጉ subscribe በማድረግ የደውል ምልክቷን ይጫኑ። Like፣ share፣ comment በማድረግ የዩቲዩቡ ቤተሰብ ይሁኑ። ለዛሬው ሰላም። መርካቶ ቲዩብ።